أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
ወደ ሁለተኛው ህግ እንሂድ። በማይመለከተው ነገር የተጠመደ የሚመለከተው ነገር ያመልጠዋል። ይህ ህግ ሱና ነው ያለው። የአንድ ጓደኛህን ቀጥረኸው ሰፈር ሌላ ቦታ ትልቅ ቢዝነስ ስራ፣ ቤትህ ማይመለከትህ ነገር እያየህ ብትቆይ ያ ፕሮግራም ያልፋል አያልፍም? ነው አይደለም? ቋሚ ህግ ነው። يقول النبي صلى الله عليه وسلم: من حسن الإسلام المرء፣ ከአንድ ሰው እኮ ጥሩ እስልምና መገለጫ تركه ما لا يعنيه፣ የማይመለከተውን ነገር መተው። የሙስሊም personality ከሚመለከተው ነገር ላይ ብቻ ነው ትኩረት የሚያደርግ። يقول ኢማም ኢብኑል ቀይም ምን ይላሉ? من اشتغل بما لا يعنيه فاته ما يعنيه። በማይመለከተው ነገር busy የሆነ የሚመለከተው ነገር ያመልጠዋል ይላል። ቋሚ ነዋ። ሁለት ሰው አይደለም፣ ሁለት እግር አለ ተብሎ ሁለት ዛፍ ላይ ይወጣ። እንደ ቋሚ የህይወታችሁ መርህ ውሰዱ። በማይመለከትህ ነገር busy ስትሆን የሚመለከትህ ነገሮች ያልፉሃል። ትኩረታችን ምን ላይ መሆን አለበት? የሚመለከተን ነገር ላይ ብቻ። አንድ በማይመለከተው ነገር ስለገባ ወጣት ላጫውታችሁ። ግለሰቡ በአንድ መንገድ ጥግ ያልፋል። ሲያልፍ የቸኮለ ነው። በጣም የሚመለከተው ትልቅ አጀንዳ አለው፣ እየሮጠ ነው። መንገድ ላይ ግን በሆነ ትልቅ ግቢ ጥግ ሲያልፍ 9 የሚል ድምፅ በጀማዓ ሰማ። ምንድን ነው ይሄ ነገር? ግን ምን አገባኝ፣ አይመለከተኝም። ወደሚመለከተኝ ልሂድ አለ። ጉዞ እንደቀጠል ትንሽ ቆይቶ 10 ይላል ከውስጥ። ይሄ ነገር ምንድን ነው አለ። ልሂድ እንዴ? ግን አይመለከተኝም፣ ጉዞዬን አለ። ትንሽ እንደሄድ 11 አለ። በጣም የበርካታ ህዝብ ሰው ድምፅ ነው የሚሰማው። What is this? ይህ ነገር ማየት አለብኝ እባክህ። ነው አይመለከተኝም፣ እባክህ ብታየው። ከራሱ ጋር ተሟግቶ ወደሚመለከተው ሲያቀና 12 አለ። ማየት አለብኝ አለና ማይመለከተው ሊመለከት ወደዛ አጥር ጠጋ አለ። ሲያይ ቀዳዳዬ ግድግዳውን በዛ ጮልቆ እንዲህ ሲመለከት ከውስጥ ለካ ያ ቤት እስር ቤት ነው። እስረኛው ለካ ተሰብስቦ እየተዝናና ነው። እሱ ምንድን ነው ብሎ ብቅ ሲል ከውስጥ ያለ ቦክሰኛ አይኑን በቡጢ ጣ ሲሰጠው ውስጥ ያለ እስረኛ ምን አለ? 13። እነዛ ቁጥሮች በማይመለከታቸው ብቅ እያሉ የተመቱ ሰዎች ነበሩ። በማይመለከተው ገብቶ መመልከቻውን ተመቶ ተመለሰ። ይሄ እሱን አይመለከተውም ነበር። ስለዚህ concentration ወደሚመለከተን ነገር ላይ busy መሆን ይፈልጋል። ሌንስ እንደ ብይ የምንጠቀማት ሌንስ አለች አይደል? እሷ ላይ ትምህርት ቤት ልጆች እያለን ወረቀት ለማቃጠል እንጠቀምባት ነበር አይደል? ታስታውሳላችሁ? መስታወት እኮ አያቃጥልም። ሌንስ ግን ለምንድን ነው የፀሐዩን ብርሃን concentrate ሰብስባ የሆነ ቦታ ላይ ታፈሰዋለች። ያ ወረቀት አንድ ቦታ ላይ ብርሃን ስለሚያርፍበት ምን ይሆናል? መቃጠል ይጀምራል። This is the power of concentration ይላሉ ሽቭኬራ። አንድ ነገር ላይ የማተኮር ውጤት ነው ይላል። ግልጽ ነው። ሲያተኩር ምን ሆነ? ወረቀቱ ነደደ። በ life ኣችን ላይ ስራ ሐዲስ ከሆነ እዛ ጋር ታተኩራለህ። ንግድ ላይ specific business መርጠህ ሁሉም ያጓጓል። Busy ነው የምትሆን። Concentrate አለ። የምታነበው መጽሐፍ ምን field ህ ላይ ጉዞህ ላይ concentration ወሳኝነት አለ። ህግ 3፣ ሁሉም ነገር መፍትሄ አለ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይላሉ፣ መድኃኒትን ፈልጉ ይላል። አላህ አንዲትንም በሽታ አላስቀመጠም መድኃኒቱንም ያስቀመጠ ቢሆን እንጂ ይላል። ይህ ጥቅል ትልቅ ህግ፣ በሽታ አለ መድኃኒት አለው ማለት ነው። የቋሚ ህግ። ሌላም የሐዲስ ዘገባቸው ላይ ለሁሉም በሽታዎች አላህ መድኃኒትን አድርጓል። መድኃኒቱ በሽታውን ሲያገኘው በሽታው ይፈወሳል ይላሉ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህን ሐዲሶች ብዙ ጊዜ ቀርተናቸው፣ ቀደምቶቹ ግን እንዲህ በቀላሉ አላለፏቸው። የዛሬ 1000 ዓመት ከነቢዩ ሰለላሁ ዐለይሂ ወሰለም መላክ ከ400 ዓመት በኋላ ብቅ ያለው ብኑ ሲና የሚባለው ትልቅ የሕክምና ሳይንስ ጠቢብ፣ የዓለም የሕክምና ሳይንስ መሰረት የሚባለው ትልቁ ሰው ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ሁሉም በሽታ መድኃኒት አለው ማለት ነው። ስለዚህ ለበሽታዎች ሁሉ መድኃኒት መፈለግ አለብኝ። ምነው እዚህ ጋር ዋስትና ተሰጥቶኛል ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ለ700 በሽታዎች መድኃኒት አገኘላቸው። ይሄን የሚያሳይ ዘገባ መጽሐፍ ጽፎ አልቃኑን ፊ ጢብ የሚባል መጽሐፍ አሳተሙ። ይህ መጽሐፍ ለአውሮፓውያን የሕክምና ስልጣኔ የመሰረት ድንጋይ ነው። ይሄ ለአካላዊ በሽታ ነው። ይሄ ለመንፈሳዊም ያገለግላል አሉና የዛሬ 600 ዓመት በፊት ብቅ ያሉት የታላቁ ኢማም የኢማም ኢብኑ ተይሚያ ደረሳ ኢማም ኢብኑል ቀይም አንድ መጽሐፍ ጻፉ። አዳኡ ወደዋ፣ በሽታና መድኃኒት። እሳቸው ደግሞ ወደ መንፈስ ወሰዱት። ሕስዱን ወሕቅዱን ወሪያኡን ወዑጅቡን፣ የውስጥ በሽታ። ረሱል ለበሽታ መድኃኒት አለው ብለዋል። እኛም life ኣችን ውስጥ ላለ የትኛውም problem መፍትሄ አላህ እንዳስቀመጠ እርግጠኛ። እነዚህ መፍትሄዎች አይናችን ከፈት አድርገን መፈለግ ይኖርብናል። ህግ አራት ህጎችን እየተረዳናቸው ነው። ህግ አራት፣ ያው ህግ ህግ አበዛውባቸዋል። የህግ ታራሚ ስለነበርኩ
ያው በ quotation ውስጥ ሲቀመጥልኝ።
አራተኛው ህግ بعد عسر يسرا፣ ከጭንቀት በኋላ እፎይታ ይከተላል። ከብሶት በኋላ ተድላ ይመጣል። يقول عائد يا إنسان፣ ሸህ ዓኢድ ምን ይላሉ? አንተ የሰው ልጅ ሆይ بعد الجوع شبع፣ ከረሃብ በኋላ ጥጋብ ይመጣል። وبعد الظمأ ري፣ ከጥማት በኋላ ጥምህ ይቆረጣል። وبعد السهر نوم፣ እንቅልፍ ከማጣት በኋላ አይንህ የሚያርፍበት እንቅልፍ ይመጣል፣ ጥሩ ምኝታ ይመጣል። وبعد المرض عافية፣ ከበሽታ በኋላ ጤንነት ይከተለዋል። بعد عسر يسرا። سوف يصل الغائب፣ የራቀ ዘመድ ይመለሳል። ويهتدي الضال፣ አልመራ ብሎ ያስቸገረው አቅጣጫ ይዛል አንድ ቀን። وينقشع الظلام፣ ጭፍግግ ያለው ደመና ይገለጣል አንዴ። أليس الصبح بقريب፣ ንጋቱ ቅርብ አይደለም? ቅርብ ነው። አላህ ሊፈጽማቸው አላህ ሊለውጣቸው ቻይ የሆነ ጌታ ነው። ነቢዩላህ ዘከርያ ዓለይሂ ሰላም እንደ ሞዴል እስኪ እናንሳቸው። وقد بلغ من العمر عتيا፣ ዕድሜያቸው 120 ዓመት ደረሰ። ሚስታቸው 98 ዓመት ደረሰች። ልጅ የላቸው። አዛኙን ጌታ ተማጸኑ። كاف ها يا عين صاد ذكر رحمة ربك عبده زكريا። አላህ ተረከው ተአምር። ይህ ጌታ ዘከርያን በጸጋው በችሮታው ያወሳበት ነው ብሎ ጀመር። አላህን ተማጸኑ። إذ نادى ربه نداء خفيا፣ ድምፃቸውን ዝቅ አድርገው አላህን ለመኑት። ጌታዬ ልጅን ስጠኝ፣ يرثني ويرث من آل يعقوب፣ ቤተሰቤን የዕልም የዳዕዋ ጉዞ የሚወርስ ደግ ልጅ ስጠኝ፣ ልጅ የለኝም፣ ጸጉሬ በሽበት ተሞላ፣ አካሌ አጥንቴ ደከመ፣ ወገቤ ጎበጠ፣ ጌታዬ ዘንልኝ። አላህን ተማጸኑ። አላህ ዱዓቸውን ተቀበለ።
የሚወርሳቸው የዳዕዋውን መንገድ የሚሸከም የዲኑን መንገድ የሚሸከም ልጅ አበሰራቸው። መላኢኮች መጡና ለነቢዩላህ ዘከርያ ምን አሏቸው? አላህ ያበስርሃል የሕያ በሚባል ልጅ ለም ነጅዐል ለሁ ሚን ቀብሉ ሰሚያ፣ ከዚህ በፊት እንዲህ አይነት ስም ሰጠነው ማናቅ የተለየ ልጅ ብፁዕ ልጅ ሰጠናል አላቸው። ግን እሳቸው 120 ዓመት ነው፣ እንዴት ልጅ ይታሰባል? ጌታዬ እንዴት ሊሆን ይችላል አሉ እሳቸው። እኛም እንደዛ ይመስለናል። Life ሲጨላልም ኡማው ሌላ ችግር ውስጥ እዛ እዚህ ሲታመስ ስታየው እንዴት ሊሆን ይችላል ጌታዬ? أنى يكون هذا። አላህ ምን አላቸው ለእርሳቸው? قال كذلك قال ربك هو علي هين፣ ይህ ለእኔ ተራ ነገር ነው፣ ካልነበርክበት ነው አንተን የፈጠርኩ፣ ላደርገው እችላለሁ አላቸው። ነቢይ ናቸው፣ የተከበሩ ነቢይ። አሁንም ማረጋገጫ ፈለጉ። ጌታዬ ምልክት አድርግልኝ አሉት። አዎ ነቢይም እንዲህ ይፈልጋል። እንደ ሰው ስብራት ሊሰማ ይችላል። የረዘመ ነገሮቹ ሲመስሉ፣ ሁሉም ውጥንቅጥ የወጣ ሲመስልህ you feel pain። ግን بعد عسر يسرا። በ120 ዓመታቸው እሳቸው ሚስታቸው 98 ዓመት ሞልቷት የሕያ የሚባል ልጅ አላህ ሰጣቸው። ትዳር ገና ያልመሰረትሽ እህቴ አብሽሪ፣ በኢማን የተሞላን ቤት አላህ ይሰጥሻል። በሽታ ላይ ያለ ወንድሜ አላህ ሸፋ ይሰጥሃል። ችግር ውስጥ ያለ ወንድሜ አላህ መፍትሄ ያመጣልሃል። እስር ውስጥ ያለ ወንድሜ አላህ መውጫውን ያመቻችልሃል። بعد عسر يسرا፣ ከጭንቀት በኋላ መፍትሄ ይመጣል። ቀናትን አላህ ያለዋውጣቸዋል። ሁለንተናውን አላህ ያቀያይረዋል። በእጁ ነው ያለው። وتلك الأيام፣ እኛ እኮ ቀናቶችን نداولها بين الناس፣ በሰዎች መሃል እናገላብጣቸዋለን ይላል አላህ። አላህ ይሳነዋል? ومن المحال ከማይሆነው ነገር دوام الحال፣ አንድ ነገር በዛው መቀጠሉ ያ አይሆንም። ህጉ እንደዛ አይደለማ። بعد عسر يسرا፣ ከችግር በኋላ መልካም ነገር ይከተለዋል። የቁርአን ህግ ነው። ሐታ ዑለማዎቹ ምን ይላሉ? إن مع العسر يسرا وإن مع العسر يسرا የሚለውን ወስደው ዑስር የሚለው የተገለጠበት በላመ ታዕሪፍ ነው። ስለዚህ ሁለቱ እንደ አንድ ነው የሚቆጠሩት። ዩስር ግን በነጠላ ነው የመጣው፣ ሁለት ነው። አንድ አለመመቻቸት ከሁለት መመቻቸት ጋር ይወዳደራል። ولن يغلب العسر يسرين ይላል። ግልጽ ነው። ሁለት መግራራት አንድን አለመመቸት ሊያሸንፈው አይችልም። ቀናት ይለዋወጣል፣ ወራት ይቀያየራል። والليالي حبالى والأيام دول والدهر قلب። ማታስበውን አላህ ያደርገዋል። እስር ውስጥ ጓደኞቼን ካሳቁኝ ውስጥ ምን አሉ ይመሰላችሁ? አንዴ ቲቪ ላይ እየተመለከትን ነው አሉ። የቀይ ሽብር ፍርድ ላይ ያለ የተፈረደባቸው ግለሰቦች ናቸው። እነዚህ ሰዎች ያው ዓመታት ተፈርዶባቸው ገና ይሄ አዲሱ ስርዓት እንደተቋቋመ ነበር የዛሬ 23 ዓመት አካባቢ እና ወራቶች ተቆጠሩ ወደ ፍርድ ቤት ሳይቀርቡ። ወደ ወራቶች ሲቀርብ ያኔ ጠቅላይ ሚኒስትር ለነበረው ታምራት ላይኔ ጋዜጠኞች ጥያቄ ያቀርባሉ። እናንተ ዲሞክራሲ ልናሰፍን የመጣን እያላችሁ ነው። እነዚህ ሰዎች ግን እስር ቤት ክሱ ሳይታይላቸው ወራት ቆዩ የሚል ጥያቄ ይቀርብላቸው። ሲቀርብላቸው አሉ ልጆች ነው የሚነግሩ፣ እነዚህ የስንትን ሰው ወጣት ህይወት የጨረሱ ለነሱ ደግሞ መቸኮል ምንድነው ተዋቸው አይነት ሚል ንግግር ተናገራል። ይህን ሲናገር እኛ እስር ቤት ውስጥ ቁጭ ብለን ነበር አሉ እነዛ ሰዎች። እና እኔ ጉድ እያለ በቴሌቪዥን አየናል። ከቀናት በኋላ ግለሰቡ በስኳር ሙስና ተከሶ እኛው ጋር መጣ። ከኛ መሃል ግቢው ውስጥ ከተቀመጠ ነው ግለሰቦች አንደኛው ደንግጦ አይኔ ነው ላይኔ ነው አለ።
ይሄ ነገር አይኔ መሆን አለበት እንጂ ይሄማ ለአይኔ አይደለም አልኩ አለና። على كل حال وتلك الأيام نداولها بين الناس። አላህ ቀናቶችን ይለዋውጣቸው። አላህ ለዚህ ኡማ የሚጠቅምን ነገር አላህ ያምጣልን። አላህ የተሻለ ሀገራችን ሰላም ያርጋት። ጉዟችን ሂደታችን ሁሌም ሰላማዊ ነው። ሰላምን አላህ ሁሌ ያስፍንልን ኢንሻአላህ።